ሩታና አብርሽ ለመለየት ወሰኑ። በጣም ያሳዝናል ከምር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም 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 ብያችኋለሁ። ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ውድ ቤተሰቦቼ ቻናሉ አዲስ ነው፣ like share በማድረግ አበረታቱኝ፣ subscribe አድርጉኝ፣ አሳድጉኝ ማለት ነው። ያው የተሰበረ ልብ ነው እንግዲህ ያው እንጠግን ማለት ነው። እና እኔ በጣም ከፍቶኛል። ከፍቶኝም ያው አንድ ነገር ከጀመርኩት ለዛ አላማ በጣም ራሴን ይጎዳለው ማለት ነው። ስለዛ ሁለት ቻናል በአንድ አጥቼ አሁን ደግሞ እጄን አጣጥፌ ቤት መቀመጥ አልፈለግኩም። ያው አዲስ ከፍቻለሁ፣ ግን እንደምታሳድጉኝ ደግሞ አልጠራጠርም። ውድ የሀገሬ ልጆች ማለት ነው። ዛሬ እንግዲህ ወደ ቪዲዮ የመጣው በመሀል ሌላ አስገባሁባችሁ። አብርሽና ሩታ ለመለየት ወሰኑ። በጣም ያሳዝናል። አንድ ሰው ተጨምሮ ሲለይ በጣም ከባድ ስሜት አለው ማለት ነው። አዎ እንደሰማችሁት ቪዲዮ ሩታም ከሱ ጋር መሆን አልፈልግም ብላለች። አብርሽም ከእሷ ጋር መሆን አልፈልግም ብሏል። በጣም ከባድ ነው። ግን እንደዚህ በራሳቸው አንድ ወገን እየፈለገ አንድ ወገን ደግሞ ሳይፈልግ ቀርቶ ቢለያዩ በጣም ያሳዝናሉ። አሁን ደግሞ ሁለታቸውም ውሳኔያቸው አንድ ሆኗል ማለት ነው። ይሄ ግን ትንሽ ይሻላል ማለት ነው። አው የሚለያዩበት የራሳቸው ሆነ ምክንያት ቢኖራቸው ሁለታቸውም በገዛ ፈቃዳቸው ያው ወዶ እንደተጨመሩ መለያየትን ደግሞ በሁለቱም መሀል ሲሆን ጥሩ ነው። አንዳንዴ ሴቷ በጣም እየወደደችው ወንዱ አልፈልግሽም እንጂ አንቺን አይን ማየት አልፈልግም ሲል ደግሞ በጣም አንዱ ወገን ይጎዳልና አሁን ስሜታቸው እንዳለ ሆኖም ሁለታቸውም ደግሞ አፋቸውን አውጥቶ እኔም ከእሷ ጋር መሆን አልፈልግም ብላለች፣ እሱም ደግሞ ከሩታ ጋር መሆን አልፈልግም፣ እኔ የራሴን ህይወት እኖራለሁ፣ እሷ ደግሞ የራሷን ህይወት ትኖር ብሏል ማለት ነው። ይሄ ደግሞ በሁላችንም ቢለመድ ባይ ነኝ። ለምን ብትሉ መጨመር ያለ ነው፣ መለየትም ያለ ነው። ትዳር ውስጥ አላህ ሱብሃነሁ ወተዓላ ዘለቄታ ካደረገው ነው እንጂ ባልታሰበ መንገድ እንጨመራለን፣ ባልታሰበ ምክንያቶች ደግሞ ይለያዩል አይደል? የአንድ ደግሞ አንዱ እየወደደ አንዱ እያፈቀረ አንዱ ወገን ደግሞ እንትን ሆኖ ሲለዩ በጣም የአንድ ወገን ልብ ይሰበራል ማለት ነው። ግን እነዚህ ሁለታቸውም በገዛ ፈቃዳቸው አንለየም ብሎ በ social media ስለመጡ እናመሰግናለን። ያው ምንም ማድረግ አይቻልም። አንዳንዴ ያው ተጨምሮ መለየት ከባድ ቢሆንም እናንተ ከወሰናችሁት እንግዲህ ምንም ማድረግ አይቻልም ማለት ነው። ለእሷም የራሷ የሆነ ጥሩ ህይወትን አላህ ይስጣት፣ ለእሱም ደግሞ የራሱ የሆነ ጥሩ ህይወትን ይስጣችሁ ከማለት ውጭ እኛ ምንም ማድረግ አንችልም ማለት ነው። ግን ያው ሰው ተለይቶ ተጨምሮ ሲለይ ያስከፋል ማለት ነው። ያው እንደምታውቁት ትዳር ብዙ መጽዋዕትነት ተከፍሎበት ነው የሚገባውና እንደ ቀልድ አይደለም። ዘው ብለን ገብተን ዘው ብለን የምንወጣበት ነገር አይደለም እና ከባድ ነው። ትዳር ደግሞ ያው ትዕግስት ያስፈልጋል አይደል? መታገስ ግድ ይላል አይደለ? ምንም ቢሆን ምንም ቢሆን የመጀመሪያ ፍቅረኛ የሚመስል ነገር የለም እና በጣም ከባድ ነው ተጨምሮ መለየት ያንን ሰው ብቻ ሳይሆን ሌላውንም ሰው ያስከፋልና እና እናንተ አይሆንንም ብላችሁ ወስናችሁ ከመጣችሁ ደግሞ እኛ ምንም አናደርግም። ለሁለታችሁም ጥሩ የሆነ ህይወትን መልካም የሆነን ጋብቻ አላህ ሱብሃነሁ ወተዓላ ይስጣቸው። ግን አንድ ነገር ለኔ ግርም አለኝ ነገር አለ ማለት ነው። ቅርብ ጊዜ ነው ቀለበት አሰርን፣ ሩታ ረገዘች ምናምን ምናምን እያሉ እየቀባጠሩ እየመጡ ነበር። አሁን ግን ተለያየን እያሉ ነው። እሺ በሆዷ ያለው ልጅስ የት ሄደ? እሱ ነው ጥያቄ የሚሆንብኝ ማለት ነው። እርግጠኛ ነኝ አሁንም ድራማ ነው የመሰለኝ ያለው። ለምን ብትሉ ቅርብ ጊዜ ነው ሩታ አርግዛለች እያለ ነበር የመጡትና ዛሬ ደግሞ ተጣላን ታረቅን፣ ቅርብ ጊዜ ነው ተጣሉ ተባለ። ከዛ ደግሞ ማርቆስ አስታረቃቸው ተባለ።
ወደ ቤት ተመለሰች ተባለ። ዛሬ ደግሞ ሜሪ እዛቸው መታለች። እንግዲህ በእነዚህ ልጆች ምክንያት እኔ ብዙ ደከምኩኝ፣ ብዙ ለፋሁኝ፣ ሊሳካልኝ አልቻለም። ሁለታችሁም ግልጹን ተናገሩ ብላ እሷ በመሀል ዳኛ ሆና በቃ ያላቸውን ሀሳብ ተቀብላለች ማለት ነው። ነገሩ ግን ለእኔ ዲራማ የመሰለኝ ነው። ለምን ብትሉ ተጣሉ ተባለ። አሁን ማርቆስ አስታረቃቸው ተባለ። ግን ያው ሩታ በጣም ስሜታዊ ነበረች ያኔ ታረቁ ተባለ። አሁንም ደግሞ እንግዲህ 2 ቀን ሳይቆዩ ለመለያየት ወሰን ብሎ መጡ ማለት ነው ነገሩ። በዚህ እውቃጭም አሁን ነገ ደግሞ ያው ሆነ ሰው አስታረቅም ብሎ የሚመጣው። በነገራችን ላይ አንድ ሰው ሲጋባ በቤተሰብ ነው የሚጋባው፣ ሲፋቱም በቤተሰብ ነው የሚፋቱት አይደል እንዴ? ግልጽ ሀቂቃ እናውራ ከተባለ በመሀል ማንም ሰው መጥቶ ነው እንደነሱ እንደሚያፋታቸው፣ ማንም ሰው መጥቶ ነው እንደነሱ የማያጋባቸው። ይሄ ነገር እስቲ በእኔ ጥያቄ ሆኖብኛል። ምክንያቱም መጋባት መለየት ያለ ነገር ነውና ኒካ የሚታሰረውም ቀለበት ለማድረግ የሚጋቡትም በቤተሰብ ነው። ኒካ የሚያስረው ቤተሰብ ነው። ሲፋቱም ደግሞ ኒካ የሚያስቀምጠው በሁለቱም በኩል ያሉ ሽማግሌዎች ናቸው። ግን እነዚህ ናቸው እንዴ በ social media ጓደኞቻቸው ነው እንደሚያጋቧቸው፣ ጓደኞቻቸው ነው እንደሚያፋቷቸው። ይሄ ነገር እኔ በጣም ግርም ይለኛል። ምክንያቱም ድራማው ድራማ ነው፣ ግን አስተማሪ የሚሆነው አንድ ሴት ልጅ ኒካ የሚታሰርላት ከቤተሰቧ ጋር ነው። አባት እናት ነው የሚያስርላት። ሲፋቱም ደግሞ አላህ ካልፈቀደው፣ አብሮ እንዲኖሩ ካልፈቀደው፣ እኛ እስከምናውቀው ድረስ የሚያፋቱትን ቤተሰብ ነው። ያ ነገር ቢጨመርበት አስተማሪ ይሆናል ብዬ አስባለሁ። እኔ እንደኔ አስተያየት ማለት ነው። ምክንያቱም ይሄ ፋሽናዊ ነው። ምክንያቱም በ social media ተጋባን ተባለው ተፋተን ብሎ በ social media መምጣቱ ተገቢ ነው ወይ? በቤተሰብ መሀል ቢሆን ድራማ የበለጠ አስተማሪ ነው። ምክንያቱም ያው የሚያስረውም የሚፈተውም ቤተሰብ ስለሆነ ማለት ነው። በቤተሰብ መሀል ቢሆን በጣም ጥሩ ነው ብዬ አስባለሁ። ውድ ቤተሰቦቼ ብቻ እስቲ ሀሳባችሁን አስተያየታችሁን comment ላይ ጻፍ ጻፍ አድርጉ። ይቺ ነገር በእኔ በቃ ውስጤ ቅር ትለኛለች። ድራማው ለምሳሌ መጀመሪያም እንዳልተጋቡ፣ እንዳላረገዙ፣ ምንም ነገር እንዳልሆነ፣ ድራማ እንደሆነ እናውቃለን። በድራማው መሀል ግን ድራማ እየሰሩ ኒካ የሚያስረውን ቤተሰብ ነው። መቼም ኒካ ሲያስሩ አብርሽ ቤተሰቡን ልኳል ተብሎ ነበር። ያ ድራማ ትክክል ነው። ከሩታና ከአብርሽ ለመጋባት ኒካ ለማሰር ቤተሰቡ ሽማግሌ ልኳል ተባለ። አሁን ደግሞ የሚፋቱትስ እንደ ዝም ብሎ ነው እንዴ? ያኔ ሽማግሌ ተልኳል እንደተባለ አሁንም ሲፋቱ ደግሞ የሚፈተው ሽማግሌ ቤተሰብ ነው አይደል እንዴ? ይሄ ነገር እንዴት ነው ጥያቄ ሆኖብኛል ማለት ነው። እስቲ ሀሳባቸውንም አስተያየታቸውንም comment ላይ ጻፍ ጻፍ አድርጉ ማለት ነው ውድ ቤተሰቦቼ። እናም like like አድርጉ። በቅንነት ደምሩኝ። ኢትዮጵያዊነት መተባበር፣ መተጋገዝ፣ መተዛዘን ነው በዚህ ጊዜ ቢጠፋም ማለት ነው። እና ውዶቼ አበረታቱኝ ማለት ነው። በኢትዮጵያ ኔትወርክ ሆኜ እንደምታውቁት ሁለት ቻናል አጥቼ እንደገና በዚህኛው ሀቢ እየጀመረ የእናንተን ብርታት የእናንተን ድጋፍ እፈልጋለሁ ማለት ነው። የምደግፈውም የሚያግዘውም አላህ ቢሆንም፣ ሁሉንም ነገር ያደረገው አላህ ሱብሃነሁ ወተዓላ ቢሆንም፣ የሰው ልጅ ደግሞ ለሰው ልጅ እንዲቆም ብርታት ይሆነዋል፣ እንዲወድቅም ደግሞ ምክንያት ይሆነዋል ማለት ነው። እና አንዳንድ ክፉዎች እንዲወድቅ ቢያደርጉኝም እኔ ደግሞ ተስፋ አልቆርጥም ማለት ነው። በትንሹ ተስፋ ቆርጬ ቤቴ እጄ ነጣጥፌ አልቀመጥም። ያው መጥቻለሁ፣ ከእናንተ አልለይም ብዬ ማለት ነው። እስቲ ያበረታቱኝ ውድ ቤተሰቦቼ። ምክንያቱም አይዞሽ በርቺ የምትለው ቃል ራሷ በጣም ከባድ ናት ለአንድ ሰው ማለት ነው። ስለዛ አበረታቱኝ፣ አብረን እንደግ ወደፊት እጅ ለእጅ ተያይዘን ማለት ነው። አንዳንድ ክፉዎች የሰውን ልብ ቢሰብሩም አንዳንድ ጥሩዎች ደግሞ አሉ። የሰውን ልብ ጠግኖ ከፍ የሚያደርጉት፣ ያሰበበት ዓላማ እንዲደርስ የሚያደርጉም አሉ ማለት ነው። እንደዛ ስለሆነ እኔ ተስፋ ቆርጬ ቤቴን አልቀመጥም። አበረታቱኝ ባይነኝ ማለት ነው። በቀጣይ በሌላ ቪዲዮ እስከሚመጣ ድረስ ባላችሁበት አላህ ይጠብቃችሁ ይጠብቀን። ሰላም ለእናት ሀገራችን ኢትዮጵያ ፍቅር፣ አንድነት፣ መተሳሰብ፣ መቻቻልን ይስጠን ማለት ነው። እንደዚህ የሰውን ቅስም ከመስበር፣ ለሰው እድገት ጸር ከመሆን፣ ለሰው እድገት እንቅልፍ ከማጣት አላህ ይጠብቀን ማለት ነው። አላህ ሂዳያ ይስጣቸው። የሰው ልብ የምትሰብሩ፣ የሰውን ቀልብ የምትሰብሩ፣ የሰው እድገት ለእናንተ እንግዲህ እንቅልፍ የሚያስነሳችሁ ማለት ነው። ፈጣሪ የልቦና ይስጣችሁ ከማለት ውጪ እኔ ምንም አልልም ማለት ነው። ሁለት ቻናሌን በአንድ ያሳጣችሁኝ እንግዲህ እጄ ነጣጥፌ እንዲቀመጥ ማለት ነው። እኔ አልቀመጥም፣ ተስፋ አልቆርጥም ማለት ነው። ያው የሰው ልጅ መውደቅ ያለ ነው፣ እንወድቃለን፣ ግን ለመነሳት ጥረት ማድረግ አለብን፣ መጠንከር አለብን። ስለዛ አልወድቅም ማለት ነው፣ አልወድቅም። ኢንሻአላህ ይህን ቻናል ያድጎ ይደርሳል ኢንሻአላህ በእናንተ ብርታትና ሞራል ማለት ነው። ውድ ቤተሰቦቼ አላህ ይጠብቃችሁ፣ አበዛሁባችሁ። የዛሬው ቪዲዮ በዚህ ያበቃል። በቀጣይ በሌላ እንገናኛለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።